በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ አቡነ ዜና ማርቆስ ጻድቅ ወሐዋርያ ዘኢትዮጵያ። አባታችን ቅዱስ ዜና ማርቆስ ትውልዳቸው ከነገደ ሌዊና ከእስራኤል ነገሥት ወገን ነው። አባታቸው ቀሲስ ዮሐንስ፣ እናታቸው ማርያም ዘመዳ ይባላሉ። እነዚህ ቅዱሳን አበው ልጅ አልነበራቸውም። ስለሆነም ፈጣሪያቸው የተባረከ ልጅ እንዲሰጣቸው በጾም በጸሎት ተወስነው እግዚአብሔርን ይለምኑት ነበር። አንድ ዕለት ሐዋርያው ወንጌላዊው ቅዱስ ማርቆስ ወደ ማርያም ዘመዳ መጥቶ በራእየ ሌሊት ገድሉና ትሩፋቱ በዓለም ሁሉ የመላ፣ ክብሩ በራስ ጠጉሩ ልክ የሆነ፣ በትምህርቱ ፍጥረት ሁሉ የሚደሰቱበት ልጅ እንደምትወልድ ነገራት። እንዲሁም አባቱ ቀሲስ ዮሐንስ የእመቤታችን ቅድስት ድንግል ማርያምን ስዕል በቤተ መቅደስ እያጠነ ሳለ ተገልጦ በጾምና በጸሎት ተወስነህ ነዳያንን በመመጽወት የምታደርገው ትሩፋትና መልካም ምግባረ ሰናይ ወደ እግዚአብሔር ፊት ደርሷል። እነሆ ሚስትህ ማርያም ዘመዳ የካቲት 24 ቀን ጸንሳ ህዳር 24 ቀን ይኸውም የካህናተ ሰማይ በዓል ነው። በዚህ ቀን ወንድ ልጅ ትወልድልሃለች። ስሙም ዜና ማርቆስ ይባላል። መካነ ጸሎቱም ደብረ ብስራት ትባላለች። በእርሷም ታላቅ ታምር ይደረግባታል። በልደቱም ሱራፌልና ኪሩቤል የመላእክት አለቆች ሁሉ ይደሰታሉ አለው። ዜና ማርቆስ በተወለዱ ዕለትም አባታቸውና እናታቸው፣ ዘመዶቻቸው ቀሲስ እንድርያስ፣ የወገግ መምህር አባ ሳሙኤልና የአባታችን ተክለ ሃይማኖት አባት ጸጋ ዘአብ እስከሚደነቁ ድረስ ሁለቱ ሊቃነ መላእክት ቅዱስ ኡራኤልና ቅዱስ ሩፋኤል እንደ ነቢዩ ኤልያስ የብርሃን ልብስ አልብሰው በክንፋቸው ሲጋርዷቸው ይመለከቱ ነበር። እኒህም መላእክት ቅዱስ ኡራኤልና ቅዱስ ሩፋኤል ከእናታቸው ማርያም ዘመዳ እቅፍ ወስደው ከሐዋርያው ማርቆስ አስባረኳቸው። ስለሆነም በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው በእግራቸው ቆሙ። እሰግድ ለአብ ወወልድ ወመንፈስ ቅዱስ እያሉ ሶስት ጊዜ ለአብ ለወልድ መንፈስ ቅዱስ ሰገዱ። አባታችን ቅዱስ ዜና ማርቆስ ዕድሜያቸው ትምህርት ለመቀበል እንደደረሰ በተወለዱበት ቦታ ትምህርት እንዲማሩ ወላጆቻቸው ወሰዷቸው። በዚያም የቤተ ክርስቲያንን ትምህርት ተማሩ። በ5 ዓመትም የብሉያትንና የሐዲሳትን መጽሐፍ ታወቁ። ከአባ ጌርሎስም የዲቁና ክህነት ተቀበሉ። ከአባ ጌርሎስም 40 ቀን ቆይተው ነገረ ሃይማኖትን ተማሩ። ከአባ ጌርሎስም ተመልሰው ከአባ በጸሎተ ሚካኤልን በረከትን ተቀብለዋል። አባታችን ዜና ማርቆስ ለአቅመ አዳም በደረሱ ጊዜ ወላጆቻቸው ማርያም ክብራ የተባለች ልጅ አጭተው አጋቧቸው። እርሳቸውም በወንጌል አባቱን፣ እናቱን፣ ሚስቱን፣ ቤቱን፣ ልጆቹን፣ ንብረቱንና እርሻውን ያልተወ ሊያገለግለኝ አይችልም የሚለውን ቃል አስበው እህቴ ሆይ የዚህ ዓለም ኑሮ ምን ይጠቅመናል? ዓለሙም ፍላጎቱም ያልፋል፣ እንደ ዱር አበባም ይረግፋል። ስለዚህ የነፍሴን ድነት ለመሻት እሄድ ዘንድ አሰናብችኝ፣ አንቺም ለራስሽ የወደድሽውን አድርጊ አሏት። እርሷም አንተ የተውከውን ዓለም ለእኔስ ምን ይጠቅመኛል አለቻቸው። ሁለቱም ሰው ሳያያቸው ከጫጉላ ቤት በሌሊት ወጥተው ሄዱ። አባታችን ዜና ማርቆስን ቅዱስ ኡራኤልና ቅዱስ ሩፋኤል እየመሩ ወደ ምሁር ገዳመ ኢየሱስ አደረሷቸው። በዚያም ብዙ ገቢረ ተአምራትን አደረጉ። እርሷንም ወደ ደናግል ገዳም አደረሷት። ገዳሙም ማማስ ደብር ይባላል። በዚያም ጽኑ ገድል ስትጋደል ኖረች። አባታችን ዜና ማርቆስም ወደ እስክንድሪያ ሄዱ። ከአባ ብንያሚም የቅስና ማዕረግ ተቀበሉ። ከዚያም ወደ ምሁር ገዳም ተመለሱ። በብዙ ሺህ የሚቆጠሩ ሕዝቦችንም ሰብስበው አስተማሩ። በአብ በወልድ በመንፈስ ቅዱስ ስም አጠመቋቸው። ቀድሰውም ስጋውና ክቡር ደሙን አበሏቸው። ከዚያም በጫጉላነት ወደ ተዉት ሀገራቸው ተመለሱ። አባትና እናታቸውን በሕይወት አገኟቸው። ከእነርሱም ጋር ለተወሰነ ጊዜ ቆዩ። እነርሱም አባታችን ተክለ ሃይማኖት ባረፉባት ዕለት ነሐሴ 24 ቀን ሁለቱም አረፉ። በአንዲት ቀንም ተቀበሩ። ከዚህም በኋላ አባታችን ዜና ማርቆስ ከአባታችን ተክለ ሃይማኖት የመላእክትን አስኬማ ለብሰዋል። ከአባ ብንያሚም የቁምስና ማዕረግ ተቀብለዋል። ከጥቂት ወራት በኋላም የእግዚአብሔር መልአክ ቅዱስ ገብርኤል ሞረት ወደምትባል አገር ይሄዱ ዘንድ አዟቸዋል። ይህችም የአባታችን ዜና ማርቆስ ገዳም ደብረ ብስራት ናት። በዚያችም ገዳም ብዙ ታምራትን አድርገዋል። ምንጮችን አፍልቀዋል። አባታችን ዜና ማርቆስ ወደ ኢየሩሳሌም ሄደው ቅዱሳት መካናትን ተዘዋውረው ጎብኝተዋል። አባታችን ዜና ማርቆስ ደመና ጠቅሰው በመሄድ ከዋልድባ ገዳም ከአባ ሳሙኤል፣ ከአባ ገብረ ናዝራዊ ገዳም፣ ከወንድሞች ቅዱሳን ከአባ ዮሐንስ ከማ፣ ከአባ ዮሴፍ፣ ከአባ ቶማስና ከአባ ኢዮስያስ ቡራኬ ተቀብለዋል። አባታችን ዜና ማርቆስ በኢትዮጵያ ውስጥ ያልደረሱበት ቦታ ያልጎበኙት ገዳም የለም።
ወደ ትግራይ ሀገር ሄደው ከተስዓቱ ቅዱሳንም ገዳም ተባርከዋል። አባታችን ቅዱስ ዜና ማርቆስ እንደ ሐዋርያት ደመና ጠቅሰው ወደ ኢየሩሳሌም በየጊዜው እየተመላለሱ ጌታችን መድኃኒታችን ኢየሱስ ክርስቶስ በኪደተ እግሩ የቀደሳትን ኢየሩሳሌምን ጎብኝተዋል። በዚህም ጊዜ ከቅድስት ሀገር ኢየሩሳሌም ምድር አፈር ከዮርዳኖስ ወንዝ ውሃ አምጥተው በገዳማቸው ደብረ ብስራት ምድር አፈሩን ካፈሯ ውሃውን ከውሃዋ ጨምረውታል። ይህም በመሆኑ ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ዜና ማርቆስን ከኢየሩሳሌም ምድር አፈሩን ካፈሯ ውሃውን ከውሃዋ በማዋሃድ ገዳምህ ደብረ ብስራትንና ምሁር ኢየሱስ ገዳምን እንደ ኢየሩሳሌም አድርጌልሃለሁ፣ ባርኬልሃለሁ፣ ቀድሼልሃለሁ ብሏቸዋል። በሌላ ጊዜም የእግዚአብሔር መልአክ ተገልጦ የተቀደስክ አባት ሆይ ወደ አንተ ተልኬያለሁ። እግዚአብሔር ፈጣሪህ ለምን ሁል ጊዜ ወደ ኢየሩሳሌም ትመላለሳለህ? ለምንስ ትደክማለህ? እኔ ለኢትዮጵያ የወንጌል ምሁር አድርጌሃለሁ። በኢትዮጵያ ያሉ ምዕመናን ሁሉ በእናቱ ቅድስት ድንግል ማርያም በዓለ ዕረፍት ጥር 21 ቀን በቦታህ በደብረ ብስራት ተገኝተው ከኢየሩሳሌም አምጥተህ ባዋሃድከው አፈርና ውሃ አምነው የተጠመቁትንና የተቀቡትን ኢየሩሳሌም እንደደረሱ በዮርዳኖስ ውሃ እንደተጠመቁ አድርጌ እቆጥርላቸዋለሁ፣ ከደዌ ሥጋም ይፈወሳሉ፣ ድነተ ነፍስንም ያገኛሉ ብሎሃል ሲል ለአባታችን ነግሯቸዋል። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ ስምህን የሚጠሩትን፣ መታሰቢያን የሚያደርጉትን፣ መጽሐፈ ገድልህን የሚጽፉትን የሚያጽፉትን፣ ቤተ ክርስቲያን በስምህ የሚያንጹትን የእሳት ባህር አታገኛቸውም በማለት ቃል ኪዳን ሰጥቷቸዋል። ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ዜና ማርቆስን የምትፈልገውን ንገረኝ አላቸው። አባታችንም ሰው ሁሉ ኃጢአቱን በንስሐ እስኪያስወግድ ድረስ በሞት አትውሰደው ሲሉ ለምነዋል። ጌታችንም አንተን የወደደ በአማላጅነት የተማጸነ እስከ 80፣ 90፣ 100 ወይም 115 ዓመት ድረስ ከዚያም በላይ እንዲኖርና ኃጢአቱን በንስሐ እስከሚያስወግድ ድረስ እጠብቀዋለሁ ሲል የማይታበል ቃል ኪዳን ሰጥቷቸዋል። በዚህ መሰረት የኢትዮጵያ ምዕመናንም ከቅዱሳን ቅዱሳንም ከምዕመናን ጋር የጠበቀ ግንኙነት አላቸው። ቅዱሳን በአጸደ ሥጋ ሆነው በዓለም ላሉ ወገኖቻቸው በረከትን፣ በአጸደ ነፍስም ሆነው ወደ ፈጣሪያቸው እያማለዱ ምሕረትን እንደሚያሰጡ በቅዱሳት መጽሐፍ ተረጋግጧል። ስለዚህ ግንኙነት ራሱ ጌታችንም እናንተን የተቀበለ እኔን ተቀበለ፣ እኔንም የተቀበለ የላከኝን ተቀበለ። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ያገኛል፣ ጻድቅንም በጻድቁ ስም የሚቀበል የጻድቁን ዋጋ በሰማያት ያገኛል ሲል ለባለሟሎቹ ቃል ኪዳን ሰጥቷል። ይህም ቃል ኪዳን ለእነርሳቸው ብቻ ሳይሆን እነርሳቸውን መስለው ለሚገኙ ሁሉ እስከ ዓለም ፍጻሜ ድረስ ጸንቶ ይኖራል። ማቴዎስ ምዕራፍ 10 ቁጥር 41። አባታችን ዜና ማርቆስ በምሁር ኢየሱስ ገዳም ኮሬብ ተብሎ በሚጠራው ዋሻ 40 ዓመታት ዘግተው ኖረዋል። በዚህም ሱባያቸው የእረፍት ቀናቸውን ከመልአከ እግዚአብሔር ተረድተዋል። ስለሆነም የእረፍት ቀናቸው እንደደረሰ አውቀው ወደ ገዳማቸው ሄደው ታኅሳስ 1 ቀን ቅዳሴ ቀድሰው ደቀ መዛሙርቱንና ሕዝቡን አቁርበዋል። ከሕዝቡም ብዛት የተነሳ ቁርባኑ እስከሚፈጸም ድረስ ፀሐይን እንደ ኢያሱ አቁመዋል። ኢያሱ 5። ከዚህም በኋላ ታኅሳስ 2 ቀን የደቀ መዛሙርቶቻቸውን እግር አጥበው ንጉሥ እንድርያስ በነገሰ በ8ኛው ዓመት ታኅሳስ 3 ቀን አርፈዋል። የአባታችን ዜና ማርቆስ ዕድሜ 140 ነው። አባታችን ዜና ማርቆስ የፈጸሙት ገድል ያደረጉት ተአምር ብዙ ነው። የተሰጣቸውም ቃል ኪዳን እጅግ የላቀ ነው። የጻድቁን የገድል ሥራና ተአምር ትረዱበታላችሁና ይህንን የገድል መጽሐፍ አንብቡት። የጻድቁን በረከት ታገኛላችሁ፣ ድነተ ነፍስም ይገኝበታል። በእግዚአብሔር መንፈስ የተጻፉ መጽሐፍት ሁሉ ወደ ድነት መንገድ የሚመሩ ናቸው። እግዚአብሔር ሰው ሁሉ እንዲድንና ሃይማኖትንም እንዲያውቋት ይሻልና። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 4። ገድለ አቡነ ዜና ማርቆስ ጻድቅ ወሐዋርያ ዘኢትዮጵያ ዘእሁድ። የቅዳሜውን ባለፈው ያደረስነውን በጥቂቱ እናስታውስና የመጨረሻ ክፍል የሆነውን የእሁዱን እንዲህ እናደርሳለን። ዳግመኛ ቅዱስ አባታችን ዜና ማርቆስ ጌታዬ ፈጣሪዬ ነፍሴ የተመኘችውን ሁሉ ስጠኝ አለው። መድኃኒታችንም የተመኘኸው ሁሉ ይሁንልህ አለው። አባታችን መልሶ አቤቱ እንደተመኘኸው ሁሉ ይሁን ያልከኝ ከሆነ የሚወደኝ ኃጢአተኛ ሰው ለንስሐ ሳይደርስ በጥቂት ዕድሜው በኃጢአቱ በሞት አትቅሰፈው። ንስሐውን እስከሚፈጽም ድረስ ጠቃሚ ዘመንን ስለ እኔ ስጠው እንጂ አትግደለው። ከእናቴ ማኅፀን የመረጥከኝ በቸርነትህ ከፍ ከፍ ያደረግከኝ አንተ ነህና ማረው ይቅርም በለው። የምሕረት ባለቤት ጌታችን ኢየሱስ ክርስቶስ ለአባታችን እንዲህ አለው፣ እንዳንተ ከምወዳቸው ሌሎች ቅዱሳን ይህን ቃል ኪዳን የለመኑኝና የሰጠኋቸው የሉም። ላንተ ግን ይህን የለመንከኝ ቃል ኪዳን ይሁንልህ። ኃጢአተኛ ሰው አንተን የሚወድ በአማላጅነትህም የሚታመን ከሆነ እስከ 160፣ እስከ 140፣ እስከ 100 ወይም እስከ 80 የንስሐ ዘመናትን እኔ እሰጠዋለሁ። ስለ አንተ ስለ ወዳጄ በመልካም ዕድሜ ለንስሐ እጠብቀዋለሁ እንጂ በሞት አልወስደውም። የሚወድህ ድሃ ሰው የበዓልህን መታሰቢያ በድህነቱ መጠን የሚያደርግ፣ ባለጸጋው በብልጽግናው መጠን መታሰቢያህን የሚያደርግ ቃል ኪዳኔ ለሁለቱም በትክክል ይሰጣል እንጂ አይለይም። ለድሃው ስለ ድህነቱ አይጎልበትም፣ ለባለጸጋውም ስለ ብልጽግናው አይበዛለትም። በትክክል ወደውሃልና የጸጋዬን በረከት እኔም በአንድነት ሰጣቸዋለሁ እንጂ። ወዳጄ ሆይ በወንጌል ውስጥ ያለውን ዓለሙን ሁሉ ቢገዛ ነፍሱን ቢያጠፋ ለሰው ምን ይጠቅመዋል የሚለውን ቃሌን አስበህ ሙሽራህን ትተህ ይህንንም ምድራዊ ዓለም ንቀህ ባለጸጎች ከሆኑ አባቶች ነገስታት ስለ እኔ ፍቅር ድሃ የሆንክ ነህና። ቸር መሐሪ የሆነ ጌታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳን በሰማ ጊዜ አባታችን ዜና ማርቆስ እጅግ ደስ አለው፣ ታላቅ ደስታም ተሰማው። ዳግመኛም ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ና ወደ ሰማይ እንውጣ አለውና ወዲያው ከእርሱ ጋር አውጥቶ ተድላ ደስታ ያለባት ገነትን አሳየው። ዛፎቿ ልቦናን የሚመስጡ የ40 ቀን መንገድ ያህል የሽቶዎቿ መዓዛ የሚሸት ሀገር አሳይቶ እንዲህ አለው፦ እንደ ተወዳጅ ወንድምህ ተክለ ሃይማኖት ለልጆችህና ለአንተ ይህን የተድላ ሀገር ሰጠውህ። ዳግመኛም የኃጥአንን የስቃይ ቦታ በሲኦልም ያለች ግርማዋ የሚያስፈራ የእሳት ባህርን አሳየው። የከበረ አባታችን ዜና ማርቆስም በምድር ለሚኖሩ ወገኖቼ ለኃጢአተኞች ይህ ስቃይ ለጻድቃን የገነት ተድላ እንዳለ ማን በነገራቸው አለ። ከዚህም በኋላ ወደ ደብረ ብስራት መለሰው። እርሱም የኃጥአንን ስቃያቸውን የጻድቃንን ተድላቸውን እንዳየ ለደቀ መዛሙርቱ ነገራቸው። የአባታችን ዜና ማርቆስ ጸሎቱና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን። ዘእሁድ። ከዚህም በኋላ አባታችን ዜና ማርቆስ ሁሉም ልጆቹ ከመስከረም እስከ ታኅሳስ ወር መግቢያ ወደ እርሱ እንዲመጡ መልእክተኞችን ላከ። ወዲያውኑ እስከ ህዳር 30 ሁሉም ቅዱሳን ልጆቹ በደብረ ብስራት ገዳም ከያሉበት ቦታቸው ተሰበሰቡ። ከኢትዮጵያ ሀገሮች ልጆቹ ሁሉ እንደተሰበሰቡ ደቀ መዛሙርቱ ነገሩት። ያን ጊዜ ከጸሎት ቦታው ልጆቹን ሰላምታ ይሰጣቸው ዘንድ ወጣ። ከቤተ ክርስቲያን ውጪ ባለ ሜዳ ተሰብስበው አገኛቸው። ልጆቹም መንፈሳዊ ሰላምታን አቀረቡለት፣ እጅ ነሱት። እርሱም ባረካቸውና ከተሰበሰቡት በአንድነት አብሯቸው ተቀመጠ። ከዚህ በኋላ የሚያርፍበት ጊዜ እንደደረሰ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ብዙ ቃል ኪዳንን እንደሰጠው ነገራቸው። ይህንንም እየነገራቸው ሳሉ ያን ጊዜ ደቀ መዛሙርቱ ወደ እርሱ መጥተው እንዲህ አሉት፣ አባታችን ሆይ ከሩቅ አገር ለመጡ ብዙዎች ለሆኑ ልጆችህ ምን እናበላቸዋለን? ከ8 እንጀራ በቀር ሌላ እንጀራ የለንምና ሰራተኞች በዚህ ሳምንት ስለደከሙ ለእንግዶች የምናቀርበው እንጀራ ከቤታችን አነሰ። ደቀ መዛሙርቱንም እነዚያን እንጀራዎች ወደ እኔ አምጧቸው አላቸው። እነርሱም አምጥተው ሰጡት። ያን ጊዜ እኒያን እንጀራዎች ይዞ የክብር ባለቤት ወደሆነ ጌታችን ኢየሱስ ክርስቶስ ጸለየ፣ እንዲህ ሲል፦ የክብር የምስጋና ባለቤት ጌታዬ ሆይ ፈጣሪ ኢየሱስ ክርስቶስ በ5 እንጀራና በ2 ዓሣዎች 5000 ሰዎችን ያጠገብካቸው አንተ ነህ። እንዲሁ እኒህ የተራቡ ባሮች ልጆቼ በልተው ይጠግቡ ዘንድ የከበረ ስምህንም ያመሰግኑ ዘንድ በእኔ በባሪያህ እጅ በእኒህ እንጀራዎች ላይ የቸርነትን ጸጋና በረከትህን አድርግ። ይህንም ብሎ እነዚያን 8 እንጀራዎች ባርኮ ቆራረሰ፣ ለደቀ መዛሙርቱም ሰጣቸው። ደቀ መዛሙርቱም እንግዶች ለሆኑ ልጆቹ አቀረቡ። 8000 መነኮሳት ልጆቹ በልተው ጠገቡ። ደቀ መዛሙርቱም የተረፈውን አነሱ። የተነሳውን ፍርፋሪ 108 መሶብን መላ። ከሱም እየተመገቡ ብዙ ቀኖችን ኖሩ። በማግስቱም በታኅሳስ ወር መባቻ በአባታችን ዜና ማርቆስ አምላክ ባመነ በዚያች አይሁዳዊ እጅ ከገዳመ ደንስ በረሃ ያገኛት ስዕሏ ባለችበት በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ውስጥ መስዋዕትን እንዲያዘጋጁ ደቀ መዛሙርቱን አባታችን ዜና ማርቆስ አዘዛቸው። በዚያም መስዋዕትን አዘጋጁ። ያን ጊዜ አባታችን ዜና ማርቆስ ለመቀደስ ራሱ ሰራኢ ካህን ሆኖ ተሰየመና እንደሚገባ የቅዳሴውን ስርዓት ጀመረ። ማዕጠንት ይዞ እየዞረ የቤተ ክርስቲያኒቱን በሮች በሚያጥንበት ጊዜ ቁርባንን ለመቀበል እርስ በርሳቸው ሲጨናነቁ የልጆቹ መነኮሳትን ብዛት ተመለከተ። ያን ጊዜ በልቡ አሰበ፣ እንዲህም አለ፦ ይህን ያህል ብዛት ያለውን ሰው ቅዱስ ቁርባን ማቀበል እንዴት ይቻላል? ይህ ሁሉ ሰው በተራ እስከሚቀበል ፀሐይ ይገባል፣ ይመሻል፣ ሌሊትም ይሆናል። ከዚህም በኋላ ዓይነ ልቦናውን ወደ ሰማይ አቅንቶ እንዲህ አለ። አቤቱ ጠላቶቹን እስከ ደመሰሰና ለእስራኤል ልጆች ርስታቸውን እስካካፈለ ድረስ ለኢያሱ ፀሐይን በገባዖን ያቆምክ አንተ ነህ። ዛሬም ቅዱስ ሥጋህን ክቡር ደምህን ለእኒህ ባሮችህ ቅዱሳን መነኮሳትና ለሕዝቦች እስከማቀብላቸው ድረስ እንዲሁ በቸርነትህ ብዛት ፀሐይን አቁማት ባለ ጊዜ ፀሐይዋ ወዲያውኑ ቆመች። ቁርባኑንም ካቀበላቸው በኋላ በመካከላቸው ቆሞ በታላቅ ድምፅ በመጮህ እንዲህ አለ። ንጉሴና ፈጣሪ ከፍ ከፍ አደርግሃለሁ፣ ለስምህም ምስጋና አቀርባለሁ፣ ለዘላለሙ አመሰግንሃለሁ። ሕዝቡም እንደ ቅዳሴው ሥርዓት በሰማይ ያለህ አባታችን አቤቱ ወደ መከራ አታግባን እያሉ ተሰጥኦውን ተቀበሉ። እርሱም ሁለተኛ እንዲህ አለ። ዕለት ዕለት አመሰግንሃለሁ፣ ለስምህም ምስጋና አቀርባለሁ፣ ለዘላለሙም አመሰግንሃለሁ። ሕዝቡም እንደፊተኛው ተሰጥኦውን ተቀበሉ። ከዚህም በኋላ እንዲህ ሲል አነበበ። እግዚአብሔር ገናና ነው፣ ምስጋናውም ፍጹም ነው፣ ለጌትነቱም ወሰን የለውም። የልጅ ልጆች ስራህን እጹብ ድንቅ ይላሉ፣ ከሃሊነትህንም ያስረዳሉ። ጌትነትህንና ገናንነትህን ይናገራሉ፣ ድንቅ የሆነ ስራህንም ያስረዳሉ። ኃይልህ ግሩም ነው ይላሉ፣ የግርማህንም ኃይል ይናገራሉ፣ ከሃሊነትህንም ይናገራሉ። ብዙ የሆነ የቸርነትህን መታሰቢያ ይናገራሉ፣ በቸርነትህም ደስ ይላቸዋል። አንተ እግዚአብሔር ቸር መሐሪ ይቅር ባይ ነህና መዓትህ የራቀ ምሕረትህ የበዛ የባሕሪ አምላክ ነህ። ለሚታገሱት እግዚአብሔር ቸር ነው፣ ይቅርታውም ለፍጥረቱ ሁሉ ነው። አቤቱ ፍጥረትህ ሁሉ ይገዙልሃል፣ ወገኖችህ ጻድቃን ያመሰግኑሃል። ለጌትነትህ የክብር ምስጋና ይገባል ይሉሃል፣ ከሃሊነትህንም ይናገራሉ። ለሰው ልጆች ከሃሊነትን ያስተምሯቸው ዘንድ ክቡር የሚሆን የጌትነትህን ምስጋናና ገናንነቱን ይናገራሉ። መንግሥትህ የዘላለም መንግሥት ነው፣ ግዛትህም ለልጅ ልጅ ነው። እግዚአብሔር በተናገረው ነገር ሁሉ የታመነ ነው፣ በሥራውም ሁሉ እውነተኛ ነው። በመከራ ሊወድቁ የተፍገመገሙትን እግዚአብሔር ይደግፋቸዋል፣ በመከራ የወደቁትንም ያነሳቸዋል። የሰው ሁሉ ዓይን አንተን ተስፋ ያደርጋል፣ አንተ ምግባቸውን በጊዜው ትሰጣቸዋለህ። በሥርዓት ጸንተው ለሚኖሩ እንስሳትም ሁሉ እጅህን በመዘርጋት ሁሉን ታጠግባለህ። እግዚአብሔር በመንገዱ ሁሉ እውነተኛ ነው፣ በሥራውም ሁሉ ቸር ነው። በጸሎት በምስጋና ለሚጠሩት ሁሉ እግዚአብሔር ቅርብ ነው። ይልቁንም በእውነት ለሚለምኑት ሁሉ እጅግ ቅርብ ነው። ለሚፈሩት ለሚያመልኩት ፈቃዳቸውን ያደርግላቸዋል፣ ልመናቸውንም ሰምቶ ከመከራ ያድናቸዋል። የሚፈሩትን የሚያመልኩትን ሁሉ እግዚአብሔር ከመከራ ይጠብቃቸዋል። የሚወዱትን በመከራቸው ቀን ያድናቸዋል። በቅንነት ከእርሱ የሚለምኑትንም ከበረከቱ እግዚአብሔር ያጠግባቸዋል። ስሙን በትዕግስቱ በየሰዓቱ ለሚጠሩ አገልጋዮቹ ሁሉ እግዚአብሔር ቸር ነውና ከከፋች ጥፋት መከራ ከታዘዘባት ዕለት ልቦናቸው ንጹሕ የሆነ ጻድቃንን ያድናቸዋል። ኃጢአተኞችን ሁሉ ያጠፋቸዋል። ዳግመኛም እንዲህ አለ። የእግዚአብሔር ስም ፈጽሞ ይመስገን፣ ታላቅ ኃይልን አድርጎልኛልና ስሙም ቅዱስ ነው። በስልጣኑ ኃይልን አደረገ፣ የልቦናቸውን ሐሳብ ከፍ ከፍ የሚያደርጉትንም በተናቸው። ኃያላኑን ከዙፋናቸው አዋረዳቸው፣ የተዋረዱትንም ከፍ ከፍ አደረጋቸው። የተራቡትንም ከበረከቱ አጠገባቸው፣ ባለጸጎችንም ባዷቸውን ሰደዳቸው። ወዳጄ እስራኤልን ተቀበለው፣ ይቅርታውንም አሰበ። ለአባቶቻችን ለአብርሃም ለዘሩ እስከ ዘላለም አደርገዋለሁ ያለውን። ስለዚህም አንደበቴ የእግዚአብሔርን ምስጋና ይናገራል፣ ሥጋዊ ደማዊ ፍጥረት ሁሉ ቅዱስ ስሙን ያመሰግናል ለዘላለሙ። ዳግመኛም አርድእቱና ቅዱሳን ሕዝቦች እንዲህ እያሉ ተሰጥኦውን ተቀበሉ። በእውነት ስሙ ይክበር ይመስገን። በሰማይ ያለህ አባታችን አቤቱ ወደ መከራ አታግባን። አሁንም ደግሞ አባታችን ከካህኑ ዘካርያስ ቃል ጣዕም ባለው ቃል እንዲህ አለ። ይቅር ያለን ለወገኖቹ ድነትን ያደረገ የእስራኤል አምላክ እግዚአብሔር ይክበር ይመስገን። ንጹሐን ከሆኑ ደቀ መዛሙርቶቹ አገልጋዮቹ ጋር ያድነኝ ዘንድ የቅዱሳን ሐዋርያት ደቀ መዛሙርቱን ስልጣን በክብር እንዳነሳ ከከበረ ሥጋውና ደሙ የድነት ስልጣንን አነሳልኝ። ከሚጠሉንም ሁሉ ከእጃቸው ያድነኝ ዘንድ ይቅርታውንም ከሚወዱት ወገኖች ጋር ያደርግ ዘንድ የተቀደሰ ኪዳኑንም ያስብ ዘንድ ለአባታችን አብርሃም ለመምህሮቻችን ሐዋርያትም ወንድሞቻችን ለሆኑ ቅዱሳን መነኮሳትም የማለውን መሐላ አሰበ። በፊቱ ሊያድነን በዘመናችን ሁሉ በእውነት በቅንነት እናመልከው ዘንድ በእኔና በልጆቼ ቃል ኃጢአታቸው በሚሰረይላቸው ገንዘብ መድኃኒታቸውን እንዲያውቁ ለአሕዛብ ትሰጣቸው ዘንድ በልጅህ አማኑኤል አምላካችን በይቅርታውና በቸርነቱም ከአርያም ጎብኘን። በጨለማና በሞት ጥላ ለነበሩ ብርሃኑን ያሳያቸው ዘንድ እግራችንንም ወደ ሰላም ጎዳና ያቀና ዘንድ። ዳግመኛም ከስምዖን ጸሎት እንዲህ አለ። አቤቱ እንዳዘዝክ ዛሬ ባሪያህ ዜና ማርቆስን ታሰናብተዋለህ። ዓይኖቼ ትድግናህን በወገኖች ፊት ሁሉ ያዘጋጀኸውን አይተዋልና ለአሕዛብ ብርሃንን ለወገንህ እስራኤል ክብርን ትገልጥ ዘንድ። እርሱም ደግሞ በታላቅ ድምፅ ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይሁን አለ። ዛሬም ዘወትርም ለዘላለሙ አሜን። ከዚህም በኋላ በዚሁ በታኅሳስ ወር በማግስቱ በዕለተ ሐሙስ በደብረ ብስራት ገዳም ባለው ምርፋቅ ከደቀ መዛሙርቱ ጋር አባታችን ዜና ማርቆስ ተቀመጠ። ባልንጀሮቻቸው የሆኑ የልጆቹ መነኮሳትን እግር እንዲያጥቡ ደቀ መዛሙርቱን አዘዛቸው። እኒህም በረፍቱ ጊዜ ሊሰናበቱት የመጡ ናቸው። ሁሉንም አጠቧቸው። ጌታችን የደቀ መዛሙርቱን እግር እንዳጠበ እርሱም የደቀ መዝሙሩ የአባ ገብረ ክርስቶስን እግር አጠበ። ዳግመኛም በታላቅ ወንበር ላይ በመካከላቸው ተቀመጠ። እንዲህም አላቸው፣ ከዚህ ዓለም የምለይበት ጊዜ ደርሷልና እኔ ወደ ፈጣሪ እሄዳለሁ። እኔ ሽማግሌ አባታችሁ የምመክራችሁን ስሙ። ከበጎ ሥራ ሁሉ አስቀድማችሁ እርስ በርሳችሁ ተዋደዱ። ፍቅር ሰማያዊ መንግሥትን ለማግኘት በባለሟልነት ወደ እግዚአብሔር ፊት ያደርሳልና። ከክፉ ነገር ሁሉ ትድኑ ዘንድ በፈጣሪያችሁ ስም ታመኑ። በእግዚአብሔር ስም መታመን ከሞት ያድናልና። ሶስና ከክፉዎች መምህራን እጅ እንደዳነች፣ ነቢዩ ዳንኤልም ከተራቡ አንበሶች አፍ እንደዳነ፣ ሰለስቱ ደቂቅም ከሚነድ እሳት እንደዳኑ፣ በዓለም ውስጥ እንዳሉ ባለጸጎች ከንቱ የሆነ ገንዘብን አትውደዱ። ገንዘብን መውደድ የኃጢአት ስር ነውና። ዮሐንስ በመልእክቱ እንዲህ ሲል እንደተናገረ፣ ወንድሞቼ ይህን ዓለም ገንዘቡንም ሁሉ አትውደዱ፣ ዓለሙም ያልፋልና ወርቁም ይዝጋልና። ባለጸጋም እኮ ገንዘብን በቃኝ አይልም፣ ሲኦልም ነፍሳትን በቃኝ አትልም፣ መቃብርም በድኖችን ጠገብኩ አይልም። ግን ለድሆች ለምስኪኖች ምጽዋት መስጠትን የምትወዱ ሁሉ በድንገት እንደ ጥላ ፈጥኖ ከሚያልፍ ከዚህ ዓለም ድካም በእግዚአብሔር ፊት ዕረፍትን፣ ልዕልናን፣ የማያልፍ ክብርና መንግስትን እንድታገኙ ጾምን ጸሎትን ውደዱ። ቀደምት አባቶች ወንድሜ ተክለ ሃይማኖትና ወገኖቼ የሆኑ ልጆቹ ሁሉ በዘመኑ የነበሩ ሁሉ በጾምና በጸሎት ድነዋልና። ከኛ በፊት የነበሩ የመነኮሳት አለቃ አባ አንጦኒዎስ፣ አባ መቃሪዎስም እንደርሳቸውም ያሉ ሁሉ ድነዋልና። የጽድቅና የሃይማኖት ስራን ሕዝቡን ለማስተማር ወደ ሀገረ ስብከታችሁ ስትመጡ በዚህ በሚያልፈው ዓለም ውስጥ ከበግ የተገኘ አጎዛ ለብሳችሁ አትታዩ። በማስተማር የደከማችሁበትን በብዙም ቢሆን በጥቂትም ቢሆን ዋጋ አትቀበሉ፣ በነፍሳችሁ የምታገኙት ዋጋ እንዳያንስባችሁ። የበግ ለምድ ለብሰው ወደ እናንተ የሚመጡ ውስጣቸው ግን ነጣቂ ተኩላ የተባሉ ሐሰተኞች መምህራንን እንዳትመስሏቸው። ልብሳችሁ በውጭ ያማረ የተሸለመ ነጭ የዓለማውያን ልብስ የመሰለ ይሁን። በውስጥ የምትለብሱት ግን በቤታችሁ ውስጥ በምትኖሩበት ወደ ዱር በምትሰማሩበት ጊዜ የፍየል ሌጦ፣ ከሰሌን የተታታ ቀሚስ ወይም ከጸጉር የተሰራ ማቅ ይሁን። ለሰው ለመታየት ብላችሁ ፍጥረት ሁሉ በተሰበሰበበት በገበያ በከተማ መካከል በውጭ አትጸልዩ። በእግዚአብሔር ፊት የምትጸልዩ ጸሎታችሁ በስውር ይሁን፣ በሰማያት ያለ አባታችሁ የሚሰጣችሁ ዋጋ በግልጥ ይሆናልና። በልዑል እግዚአብሔር ዘንድ ክብርን ሰማያዊ መንግስትን በምታገኙ ጊዜም በቅዱሳን ሰማያውያን መላእክት አንድነት የተገለጠ ይሆናል። ወልድ ያስተማረው የወንጌሉን ቃል እንደነገራችሁ በምትጾሙ ጊዜ ምንም ምን እንደ ጾማችሁ ሰው እንዳያውቅ ራሳችሁን ተቀቡ፣ ፊታችሁንም ታጠቡ። የቅብ ምስጢሩ ፍቅር ነው። ዳግመኛም ስለ ነፍሳችሁ ድነት ከመከራ ሁሉ ከጥፋትም ለማምለጥ በምትጾሙ ጊዜ እንዲህ እየጾማችሁ ሳላችሁ ስለምትሹት ግብር ወደ ዓለም ሰዎች ብትደርሱና በጾም ቀን ሲበሉና ሲጠጡ ብታዩአቸው መብልና መጠጥን በሚወዱ ሰዎች ፊት በውጭ በአደባባይ ዛሬ የጾም ቀን ስለሆነ እኛ እንጾማለን አትበሉ። ዳግመኛም እየተመጻደቃችሁ እኛ መጾም እንችላለን፣ እናንተ ግን አትችሉም። እኛ ጥሬ እየበላን እንጾማለን፣ እናንተ ግን ብትጾሙም ከጥሉላት በቀር ጣዕም ያለውን መብል ጣፋጭ የሆነውን ወጥ በመመገብ ነው። እኛ ያለ ቀዝቃዛ ውሃ በቀር አንጠጣም፣ እናንተ ግን ሰውነትን የሚያሞቁ የወይን ጠጅን የማር ጠጅን ትጠጣላችሁ አትበሉ። ይህን ስትናገሩ የዚች ዓለም ሰዎች በሚሰሟችሁ ጊዜ ይቀየሟችኋል። በማስቀየማችሁም ተፈርዶባችሁ በሲኦል እሳት ትቃጠላላችሁ። ስለ ሌላ ሥራ ወደማይጾሙ ሰዎች ብትደርሱ ግን በጾም ዕለት ወንድሞቻችን ኑ አብረን እንብላ ቢሏችሁ እኛ እንጾማለን አትበሉ። እንዲህ በሉ እንጂ ወደ እናንተ ከመምጣታችን በፊት ከቤታችን በልተናል፣ ጠግበናል እነርሱም እናንተ እንደምትጾሙ ያውቃሉ። በጾም ወራት አስገድደው አይዟችሁም፣ ወደ ቤታችሁም ትሄዱ ዘንድ በፍቅር ያሰናብቷችኋል እንጂ። በቤታችሁም ውስጥ በምትበሉ ጊዜ ክፉና ደግ፣ ጣፋጭና መራራ አትምረጡ። ሳይመርጡ ያገኙትን ቅጠል ሲመገቡ እንደነበሩ አባቶቻችን እንደ አባ እንጦንዮስና እንደ አባ መቃርዮስ ሁልጊዜ መጾም የሚገባችሁ መነኮሳት ናችሁና። ግን ጾማችሁም እጅግ እስከሚርባችሁ ይሁን፣ መራራው ጣፋጭ መብልን ይሆንላችኋልና። ዳግመኛም በበዓላትና በሰንበታት ቀን መብላትን በሚገባችሁ ሁሉ እጅግም እስከምትጠግቡ አትብሉ። የምትበሉትም መብል እስከ አንገታችሁ እስኪደርስ አትብሉ። ቅርሻት ወይም ቃር ወይም የሆድና የልብ በሽታ እንዳይሆንባችሁ። ከማንኛውም እህል ሁሉ ከማርም ከቅጠልም ለሆዳችሁ ተስማሚ የሚሆነውን ብሉ እንጂ። መብልም ያለ መጠን ወደ አንገት እስኪደርስ ድረስ ቢበሉት ከቁርባን በኋላ ቅርሻትን ያመጣል ወይም የልብና የሆድ በሽታ ይሆናል። ይህም ባይሆን ልብን ያደነድናልና በልብ መደንደንም የዝሙት ጦር ይነሳል፣ በጥጋብም ክፉ ሥራ ሁሉ ይመጣል። ወጣንያን የሆናችሁ ልጆች መነኮሳት ግን እግዚአብሔር በቸርነቱ እንዳይራቡ እንዳደረጋቸው ፍጹማን መነኮሳት ምግባችሁን ከልካችሁ አታሳንሱ። በጸሎት ጊዜ ለመቆም ለስግደትም መብልን በማሳነሳችሁ ትሩፋትን በጎ ሥራን ለመስራት ኃይላችሁ እንዳይደክም ከፍጹማን መነኮሳት ማዕረግ እስከምትደርሱ በልካችሁ ተመገቡ እንጂ ከልካችሁ አታጉድሉ። የወይን ጠጅም ቢሆን ወይም የማር ጠጅ ወይም አረቄ ጠላም ቢሆን ሁልጊዜ በሰንበት፣ በበዓላት ቀኖች፣ በጾም ወራት ያለ መጠን ያለ ልክ አብዝታችሁ አትጠጡ። የሚያሰክር መጠጥ የምትጠጡ ከሆነ ከመጠጥ የተነሳ በሰው ላይ ኃጢአት ሁሉ ይመጣልና ከቁርባን በኋላ መትፋት ወይም ሰውን መሳደብ፣ ጥቅም የሌለውን ነገር አብዝቶ መለፍለፍ፣ ወደ ዝሙት ሥራ መሄድ፣ ጸሎትን፣ በጎ ሥራን ሁሉ ማቋረጥ ይመጣልና ቢነጋም ቢመሽም ባለማወቅ ይህን ያደርጋልና። ዳግመኛም ለሰው የስድብንና የጠብን ነገር ከወዳጆቹ ከቤተሰቦቹም ጋር ይመጣበታል። ነፍስን ከመግደልም ያደርሰዋል፣ ወይም ዕድሜው ሳይደርስ ራሱ ይሞታል። በጎ ሥራ ሰርቶ የዘላለም ሕይወትን እንዲወርስበት ፈጣሪው በቸርነቱ የሰጠውን ዕድሜ ከንቱ ያደርገዋል። ሁልጊዜ ስካርን የሚያዘወትር ልብሱን ጥሎ በመራቆት ለመውደቅም ሲፍገመገም ለባልንጀሮቹና ለሰው ሁሉ መሳለቂያ በመሆን ራሱን ያጎሳቁላል፣ ይስቁበታልና እርሱም ሁሉን ይሳደባል። ሰክሮ በምድር ላይ ቢወድቅ በሰከረ አንደበቱ ስለሰደባቸው ከወደቀበት ምድር የሚያነሳው የለም። ከውጭ በሜዳ በምድረ በዳ ወድቆ እያለ ትተውት ይሄዳሉ እንጂ። ያን ጊዜ እኩያን አጋንንት ወደ እርሱ ቀርበው ያሳምሙታል። ያለ ንስሐ በድንገት ይሞታል። ይህ ሁሉ ክፉ ነገር እንዳያገኛችሁ እስከምትሰክሩ መጠጥን አብዝታችሁ አትጠጡ። ከዚህ ክፉ ሥራ ሁሉ ራቁ። ዳግመኛም ምክሬን ስሙ። ሰው ሆኖ የማይበድል እንጨት ሆኖ የማይጤስ የለምና በባልንጀራችሁ በደል አትፍረዱ። በደይን ውስጥ የኃጥአንን ስቃይ በተመለከቱ ጊዜ አባቶቻችን ሐዋርያት እንዲህ ሲሉ እንደጸለዩ፣ ፈጣሪያችን ከሰው ወገን በፊት ንጹሕ የሆነ የለምና አምላካችን ይቅር በለን። እናንተም እንደነርሳቸው ጸልዩላቸው እንጂ በሌላ ሰው በደል አትፍረዱ። እንደ ሙሴ፣ እንደ አብርሃም፣ እንደ ነቢያት ሁሉ የዋሃን ቅኖች ሁሉ ተድላ ደስታ ያለባትን አገር ታገኟት ዘንድ ሀገረ ሕይወት መንግሥተ ሰማይን ትወርሱ ዘንድ ለአሕዛብ አገሮች ሁሉ ወንጌልን በመስበክ እንደ ሐዋርያት የምትተጉ ሁኑ። ኢየሩሳሌም ሰማያዊት ነግሳችሁ የምትኖሩባት ርስት ትሆንላችሁ ዘንድ እንደ ሰማዕታት በሃይማኖት የምትጋደሉ ሁኑ። በእግዚአብሔር ፊት የተጋድሏችሁ ዋጋ እንዳያንስ ሁልጊዜ ከክፉ ነገር በመራቅ በአርምሞና በትዕግስት እንደ ጻድቃን የጸናችሁ ሁኑ። ከኔ ከድሃው አባታችሁ ክቡር ከሆነ አባት ተክለ ሃይማኖትም በጎ ሥራን ስንሰራ እንዳያችሁ ትምህርትን ተቀበሉ። አባታችን ዜና ማርቆስ ለልጆቹ ይህን ሁሉ ምክር ከመከራቸው በኋላ በመካከላቸው ከተቀመጠበት ወንበር ላይ ተነሳ። ወደ መጸለያውን ቦታ አልፎ ገባ። ወደ ሰማይ ቀና ብሎ እጆቹን ዘርግቶ በእግዚአብሔር ፊት ቆመ። የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐሙስ ማታ እንደጸለየ ይጸልይ ዘንድ ጀመረ፣ እንዲህ ሲል፦ አቤቱ ጥንትና ፍጻሜ የሌለህ ቀዳማዊ ዳህራዊ ለዘላለሙ የምትኖር አምላክ ሆይ፣ የማትሞት ግዛትህም የማይሻር እንደ ሰው በሞት የማያልፍ የጌታዬ የፈጣሪዬ የመድኃኒቴ ኢየሱስ ክርስቶስ አባት በደካማ ሥጋ የሞቱ የቅዱሳን ባሮች ልጅ እኔ አመሰግንሃለሁ። አሁንም ለፍጥረት ሁሉ በማይቀር በሞት ጎዳና ወደ አንተ እንድመጣ አዝሃልና፣ ስለዚህ በጨለማ የተዘጋ ግርማው የሚያስፈራ መልአከ ሞት ሰውነቱን እንዳያስደነግጣት አቤቱ ፈጣሪ ለዓለም ቤዛ ሆኖ በሞተው በልጅህ በኢየሱስ ክርስቶስ ሥጋ አማጽንሃለሁ።
እርሱ በመለኮት ባህሪው እንዳንተ የማይሞት ሲሆን እንደኛ በሥጋ የሞተ ያንተን የእርሱን አጽናኝ አዳኝ የሆነ የመንፈስ ቅዱስን ሕይወት የሰጠን ይኸውም ሰማያዊ የማይሞት የልጅህና ያንተ እስትንፋስ ነው። አቤቱ ፈጣሪ፣ ነፍሴ በምትወጣ ጊዜ ከጨለማ መላእክት እንዲጠብቁኝ የብርሃን መላእክትን ላክልኝ። አስተምራቸው ዘንድ የሰጠኸኝ እኒህን ልጆቼን ሕግህን፣ ሥርዓትህን፣ አምልኮትህንም አንተ ጽኑ በሆነ በመለኮትህ ኃይል እየረዳኸኝ እኔ አስተማርኳቸው። አንተም ብዙ በሆነ ቸርነትህ ከክፉ ሥራ ሁሉ ጠብቃቸው። ለዘላለሙ ቸር ይቅር ባይ አምላካችን ሆይ ለእኒህ ቅኖች አገልጋዮች ሁሉ በጠላት ዲያብሎስ ኃይል ሁሉ ላይ ኃይልን ድል አድራጊነትን ስጣቸው። አሁንም አንተ ቸር ፈጣሪ ያማረ የተወደደ ትእዛዝህን እያስተማሩ ዕድሜያቸውን እስኪፈጽሙ ጠብቃቸው። እኔም ወደ አንተ እመጣለሁ፣ እነርሱም በዓለም ውስጥ ይቀራሉና። አንተም ታላቅና ልዑል በሆነ በመለኮትህ ኃይል ከክፉ ነገር ሁሉ ጠብቃቸው። ለአንተም ቸር ለሆነ ልጅህ ከአንተ ትክክል ከሆነ መንፈስ ቅዱስ ጋር ክብር የክብር ክብር ስግደት ይገባል። ዳግመኛም በጸጋና በይቅርታ ሰውን ስለወደድከው አንድ ልጅህን ለዓለም ሁሉ ድነት ለሞት አሳልፈህ የሰጠህ ጌትነት፣ ኃይል፣ ልዕልና፣ ስልጣን ገንዘብ የሆነ ለአንተ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ይህን እያለ 3 ጊዜ ጸለየ። ሌላ ጸሎትንም ከዳዊት መዝሙርና ቅዱሳን የሚጸልዩትን ሁሉ በዚያች በሚያርፍባት ዕለት በሌሊቷ ርዝመት ሁሉ ሲጸልይ አደረ። የአባታችን ዜና ማርቆስ ጸሎትና በረከት ከሁላችን ጋር ይኑር ለዘላለሙ አሜን። በታኅሳስ ወር በሦስተኛው ዕለት ዓርብ ጠዋት ይኸውም እመቤታችን ንጽሕት ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበትና የመላእክት አለቃ ቅዱስ ፋኑኤል በዓል በሆነበት ቀን ያን ጊዜ ለነግ ጸሎት እጆቹን ዘረጋ። በመንግሥት የተካከሉ አንድ አምላክ የሆኑ አብ ወልድ መንፈስ ቅዱስ ታላቅ ጻድቅ ወደሆነ አባታችን ዜና ማርቆስ ወረዱ። በሰማያት የሚኖሩ ሰራዊቶቻቸውም ሁሉ መልካም ጣፋጭ መዓዛም ሸተተ። ይህም መዓዛው ከታላቁ የዠማ ወንዝ እስከ ምሁር አውራጃ ድረስ 40 ቀን ያህል ኖረ። በዚህም ሰማያዊ ሽቱ መዓዛ ከጣዕሙ ኃይል የተነሳ የሞት ጻር ሳያገኛት መልአከ ሞትም ሳያስደነግጣት ነፍሱ ከሥጋው ተለየች። ሰውን የሚወድ የጻድቃን ሞገሳቸው፣ የመነኮሳት ተስፋቸው፣ የሰማዕታት አክሊላቸው የሆነ ቸር አምላካችን እግዚአብሔር በእጆቹ ውስጥ ተቀበላት። አቅፎም ንጹሕ ቅዱስ በሆነ አፉ ሳማት። ነፍሱም አክሊል ተቀዳጅታ በሰማይ ወዳለች ብርሃናዊት አዳራሽ ከጌታችን ከቅድስት ድንግል እመቤታችን ማርያም ጋር አረገች። ያን ጊዜም ንጹሕ ክቡር የሆነ ሥጋውን በእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ውስጥ ይቀበሩ ዘንድ መነኮሳት ልጆቹ ተሰበሰቡ። ያን ጊዜም የጻድቅ ሰው ሞቱ በእግዚአብሔር ፊት የከበረ ነው እያሉ ጣዕም ባለው ታላቅ ድምፅ ሲዘምሩ የልዑል እግዚአብሔር መላእክትን ሰሟቸው። ዳግመኛም በዘይት ሃይማኖቱ ለኢትዮጵያ ያበራላት የዚህን የዜና ማርቆስን በዓል በደስታ እናክብር። አሁንም የዘይት ዛፍ ሃይማኖት የተባለ የዜና ማርቆስን በዓል በታላቅ ክብር እግዚአብሔርን እያመሰገንን ዛሬ እናክብር አሉ። እንዲህም የሚሉ ነበሩ። ጻድቅ ሰው እንደ ዘንባባ ያፈራል፣ በደጋ እንዳለ ዝግባም ይበዛል። ሌሎቹም እንዲህ የሚሉ ነበሩ። በዓለም ሳለ በገድል በትሩፋት የደከመ በፈጣሪያችን እግዚአብሔር ፊት ለዘላለሙ ሕያው ሆኖ ይኖራል፣ ጥፋትን አያይምና። ዳግመኛም እንዲህ የሚሉ ነበሩ። በጽዮን ደብረ ብስራት ዘር ያለው ዜና ማርቆስ ብፁዕ ነው። ይህችም ዳግሚት ደብረ ዘይት የተባለች የዜና ማርቆስ ገዳም የከበረች ደብረ ብስራት ናት። የአባታችን ዜና ማርቆስ መነኮሳት ልጆቹ ይህን የመላእክት ምስጋና በሰሙ ጊዜ እጅግ ደስ አላቸው። እነርሱም እግዚአብሔርን አመሰገኑት፣ የገድሉን መጽሐፍ ሁሉ ጻፉ። ይህንም የመላእክት ምስጋና ከሚዘምሩበት መጽሐፋቸው ውስጥ ጻፉት። በዚህም የመላእክት ምስጋና በመንፈሳዊ አባታቸው ዜና ማርቆስ ቤተ ክርስቲያን ውስጥ ሲዘምሩ ኖሩ። ደቀ መዛሙርቱም የእመቤታችን ቅድስት ድንግል ማርያምን ስዕል ባገኘባት በእመቤታችን ቅድስት ድንግል ማርያም ስም ባነጻት በደብረ ብስራት ቤተ ክርስቲያን በስተቀኝ በኩል በታላቅ ክብር ሥጋውን አስቀመጡት። የብፁዕ ወቅዱስ አቡነ ዜና ማርቆስ የውዳሴ ቃል። ደሙን በማፍሰስ በእውነት ሰማዕት የሆነ፣ በትዕግስቱ ጻድቅ የሆነ፣ አራቱን ወንጌላት ዞሮ ያስተማረ ታላቅ ሐዋርያ የሆነ፣ ለኢትዮጵያ ሀገር ብርሃን በሆነ በሃይማኖቱና ትምህርቱ ያበራ፣ ሙሴ የጻፈውን አስርቱ ቃላትን ኦሪትን የሚያስተምር ነቢይና ካህን የሆነ፣ በሚያመለክተው ትንቢቱ ከእግዚአብሔር ዘንድ በጎ ነገር የሚመጣለት፣ ባደረበት መንፈስ ቅዱስ ራእይን የሚያይ፣ በሹመቱ ወራት የሃይማኖት ጽናትና የበጎ ሥራ መስፋፋት የተደረገበት ታላቅ ሊቀ ካህናት የሆነ የአባታችን ብፁዕ ወቅዱስ ዜና ማርቆስ የምስጋናው ቃል ይህ ነው። የአባታችን ዜና ማርቆስ ጸሎቱና በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን።
ከክፉ ሰይጣን ወጥመድ በጸሎቱ መድኃኒት የሆነና የአምላካችን ልደቱን የሰበከ አባታችን ዜና ማርቆስ ካረፈ በኋላ ንጉሥ እንድርያስም ይህን የሆነውን ሁሉ ታምራት በሰማ ጊዜ እጅግ አደነቀ። የአባታችን ዜና ማርቆስን ደቀ መዛሙርትንም ጠራቸው፣ እንዲህም አላቸው፦ ነገሥታት አባቶቼ አምደ ጽዮንና ይኩኖ አምላክ ከአባታችን ተክለ ሃይማኖት ካስቀሩት የመንግሥት ግብር ለአባታችሁ ዜና ማርቆስ መታሰቢያው ለልጆቹ ለዘላለም ርስት ትሆናቸው ዘንድ ከሚገባልኝ የመንግሥት ግብር ከሦስት እጅ አንዱን ሰጥቻለሁ። ይህም ስመ መንግሥቱ ውድም አርዕድ፣ ሁለተኛ ስሙ ሕዝበ ናይን የተባለው እንድርያስ ንጉሥ በነገሰ በ7 ዓመት አባታችን ዜና ማርቆስ ካረፈ በኋላ በ3 ዓመት ከ6 ወር በአባታችን ዜና ማርቆስ የገድል መጽሐፍ ተጻፈ። የገድሉ መጽሐፍ ግን በግርማ አስፈር ዘመነ መንግስት ይኸውም የንጉሥ ይኩኖ አምላክ ልጅ ንጉሥ አምደ ጽዮን ነው። በመንፈስ ቅዱስ አነሳሽነት በልጆቹ በዮሴፍ፣ በአባ አካለ ክርስቶስ፣ በአባ ገብረ መስቀል እጅ አስቀድሞ ተጽፎ ነበር። ያን ጊዜ አባታችን ዜና ማርቆስ ወደ በረሃ ገብቶ ሱባኤ ይዞ በጽሙና 7 ዓመት በኖረበት ጊዜ ልጆቹ ያዩትን ታምራቱን ጻፉ። ያላዩትንም እህቱ ማርያም ክብራ ከልደቱ ጀምሮ የሆነው ሁሉ እየነገረቻቸው ጻፉ። በረፍቱ ጊዜም የሆነውን ሁሉ ከረፍቱም በኋላ በመቃብሩ ላይ የተደረገውን አባ ገብረ ክርስቶስና አባ ገብረ መርአዊ ጻፉት። በንጉሳችን ዘርዓ ያዕቆብ ዘመነ መንግስትም አጽሙ በሚፈልስ ጊዜ የሆነውን አባ ዮሐንስ ጽፎ አስቀድሞ ከተጻፈው ከገድሉ መጽሐፍ ጋር ጨመረው። በኋላ ዘመንም በወናግ ሰገድ ዘመነ መንግስት፣ ይህም ልብነ ድንግል ነው፣ የእስላሞች ንጉሥ ግራኝ በተነሳ ጊዜ አባ ቃላዋዲ ጽፎ ጨምሮበታል። ደብረ ሊባኖስን ባቃጠላት ጊዜ አባታችን ዜና ማርቆስ ለልጆቹ በግራኝ ላይ ብዙ ታምራት አድርጓልና ይህን ሁሉ ጽፎ አባስቶ አባ ቃላዋዲ እስከ ምሁር አገርና እስከ በጌ ምድር ልኮታል። ዳግመኛም ሁለቱን የገድሉን መጽሐፎች ጋይ በሚባል አገር አስቀመጠ። ሦስቱንም በሀገር አሽማቅ አኖረ። እርሱም አባ ቃላዋዲ ግራኝን ከመፍራቱ የተነሳ የአባታችን ዜና ማርቆስን አምስት የገድሉን መጽሐፍት ከሌሎች ብዙ መጽሐፍት ጋር ይዞ ወደ በጌ ምድር ሸሸ። ይህንም መጽሐፍ የጻፈው አባ ቃላዋዲ ነው። ራጨት ውሃ ለሚሏት በሀገረ ቀወት ለተሰራች ለእመቤታችን ቅድስት ድንግል ማርያም ቤተ ክርስቲያን ይሆን ዘንድ ሰጠው። ይህን መጽሐፍ የጻፈው አባ ቃለ አዋዲ በደብረ ብስራት ለተሾሙ መምህራን አበ ምኔቶች 24ኛ ቁጥር ነው። እርሱም ስሙ ዳግማዊ ዮሎስ የተባለ የራጨት ውሃ ገዥ እናት ስሟ አስቀሰላስ የምትባል ለቀወት ሀገር እመቤት ለሆነች ለዲቦራ ልጅና ለራስ ዮሎስ እኒህን መጽሐፍት ሰጥተዋቸዋል። ለእግዚአብሔር ምስጋና ይሁን። የአባታችን ዜና ማርቆስ ጸሎቱና በረከቱ ከሀገራችን ከኢትዮጵያ ከሕዝበ ክርስቲያኑ ከሁላችንም ልጆቹ ጋር ይኑር ለዘላለሙ አሜን። ተአምር ሰባተኛ ተአምር። ጸሎቱና በረከቱ በአማላጅነቱ ከምንታመን ከሁላችንም የክርስቲያን ወገኖች ልጆቹ ጋር በእውነት ለዘላለም ይኑርና ፈጽሞ የተመሰገነ አባታችን ቅዱስ ዜና ማርቆስ ያደረገው ተአምር ይህ ነው። አባታችን ዜና ማርቆስ የዳዊትን መዝሙርና የቅዱሳት መጻሕፍትንም ቃል ያስተማራቸው ዓይናቸው የታወረ ሁለት ሴቶች ነበሩ። አንዲቱ በመርሃ ቤቴ ትኖራለች፣ ሁለተኛይቱም በሞረት ሀገር። አባታችን ዜና ማርቆስም በደብረ ብስራት ባረፈ ጊዜ አንዲቱ እናትና አባቷ ወደሚኖሩበት በመርሃ ቤቴ ምድር ወዳለ በርቃቶ ወደ ተባለ መንደር፣ ሌላይቱም ወደ ዘመዶቿ ሀገር አስባት ወደሚሉት መንደር ስለሄዱ አላወቁም ነበር። የአባታችን የቅዱስ ዜና ማርቆስን እረፍት ባሉበት ሀገር ከረፍቱ በኋላ በ12ኛ ቀን ሰምተው ወደ ደብረ ብስራት የሚመራቸውንና የሚወስዳቸውን ስላጡ አባታችንም ዜና ማርቆስ በሞት ስለተለያቸው እጅግ አዘኑ። ከሐዘናቸውና ከልቅሷቸው ብዛት የተነሳ ጽኑ እንቅልፍ ያዛቸውና አንቀላፉ። ያን ጊዜም መንፈቀ ሌሊት ሲሆን በአባታችን ዜና ማርቆስ መቃብር ላይ ብርሃን ወጣ። የምሕረት የቸርነት ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ እፍ ብሎ የጌትነቱን ብርሃን ሳለባቸው። ስለ ወዳጁ ዜና ማርቆስም እንደ አጥቢያ ኮከብ ብሩሃን የሆኑ ዓይኖችን ፈጠረላቸው። ያን ጊዜ የመላእክት አለቃ ቅዱስ ሩፋኤል ወደ እርሳቸው ወርዶ በሕልማቸው ተገለጸላቸውና እንዲህ አላቸው። ተነሱ፣ ከእንቅልፋችሁ ንቁ፣ ጌታችን ስለ ወዳጁ ዜና ማርቆስ የምታዩባቸው ዓይኖችን ሰጥቷችኋልና ወደ አባታችሁ ዜና ማርቆስ መቃብር ሂዱ አላቸው። ይህንም ተናግሮ ወደ ሰማይ አረገ። እኒህ ደናግልም ከእንቅልፋቸው ነቁ፣ ዓይኖቻቸውንም ድነው አገኟቸው። ወዲያውኑ በሌሊት ተነስተው ወደ ደብረ ብስራት ሄዱ። አንዲቱ ከወደ መርሃ ቤቴ አገር፣ ሌላይቱ ከሀገረ አስባት ተጉዘው በጠዋት ወደ ደብረ ብስራት ደረሱ። ከደብረ ብስራትም ገዳም በታች በመንገድ ተገናኙ። የተአምርህ ዜና ዓለም ይቅርታና እውነት ተገናኙ፣ ጽድቅና ሰላም ተስማሙ የሚለውን የዳዊት መዝሙር እየዘመሩ ወደ ገዳም ገቡ። ጽድቅና ሰላም አንድ ሆኑ። ማለትም ጌታ እግዚአብሔር ከቅድስት ድንግል እመቤታችን ማርያም ስለመወለዱ በዓለም ውስጥ የሰበክ፣ ተበታትነው የነበሩትን ሁሉንም ፍጹም በሆነ ሃይማኖትህ አንድ ያደረክ፣ ኑሮህ በዚች በደብረ ብስራት ገዳም የሆነ ክቡር አባታችን ዜና ማርቆስ ሆይ አንተ የሰላም የፍቅር የአንድነት መምህር የሆንክ ነህ በማለት እያመሰገኑ ገቡ። ሕዝቡም ሁሉ ይህን ታምር ባዩ ጊዜ እጅግ አደነቁ። ምስጉን እግዚአብሔርን አመሰገኑት እንዲህ እያሉ የአባታችን ዜና ማርቆስ አምላክ ስራህ ድንቅ ነው። ከትላንት ተአምራትህ የዛሬው ተአምራትህ ይበልጣልና፣ ትላንት ዓይኖቿ የበሩላት ሴት ያልፈሰሱ ናቸውና፣ ዛሬ ግን የዳኑት ዓይኖች በኩፍኝ በሽታ የፈሰሱ ስለሆነ ስለምትወደው አባታችን ዜና ማርቆስ በእኒህ ዕውሮች ላይ ዛሬ ያደረግከው ተአምር ይበልጣል። እውር ሆኖ ስለተወለደው እውነተኛ ምስክር በሆነ በወንጌልህ ከተናገረውም እርሱ የዳነው በመንገድ አልፈ ስትሄድ ባገኘኸው ጊዜ የሕይወት ድምፅህን ሰምቶ ነው። እኒህ ዕውሮች ግን ስለ ወዳጅህ አባታችን ዜና ማርቆስ ቃልህን ድምፅህን ሳይሰሙ አዳንካቸው። የደብረ ብስራት ገዳም ሰዎች ይህን ከተናገሩ በኋላ አባታችን ዜና ማርቆስን እኒህ ዓይኖቻቸው የበሩላቸው ዕውሮች ባመሰገኑበት ቃል አባታችን ዜና ማርቆስን አመሰገኑት። የእረፍቱንም መታሰቢያ በዘመናት ሁሉ የሚያደርጉ ሆኑ። የአባታችን ዜና ማርቆስ ጸሎቱና በረከቱ በአማላጅነቱ ከምንታመን ከሁላችን ሕዝበ ክርስቲያን ልጆቹ ጋር ከሀገራችን ከኢትዮጵያ ጋር ለዘላለሙ ይኑር አሜን። የሰባቱ ዕለታት ገድለ አቡነ ዜና ማርቆስ ጻድቅ ወሐዋርያ ዘኢትዮጵያ ተፈጸመ። ይህንን ያስተረጎሙትና ያሳተሙት ወይዘሮ በላይነሽ ሳህሌ በስመ ጥምቀታቸው እህተ ዜና ማርቆስ ይህንን መጽሐፍ ለእኔ ሰጥተውኝ እንደ እግዚአብሔር ፈቃድ ወደ እናንተ ይኸው አድርሻለሁኝ። እናታችንን በእውነት የጻድቁ በረከት ለእርሶም ለሁላችንም ይደረግልን፣ እግዚአብሔር ያክብርልን። እኚህን ታላቅ አባት እንድናውቃቸው ስላደረጉን ማለት ነው። ይህንንም ደግሞ ከግዕዝ ወደ አማርኛ የተረጎሙት ሊቀ መዘምራን ላእከ ማርያም ወልደ ኢየሱስንም መድኃኔዓለም በዕድሜ በጸጋ ይጠብቅልን፣ የሕይወትን ቃል ያሰማልን፣ አስበ ቅዱሳንን አብዝቶ አብልጦ ያድልልን። ለሁላችንም የእነዚህ የደጋግ ጻድቃን አምላካችን በቸርነቱ የሰጠን ደጋጎቹ ለእኛ በአማላጅነታቸው በቃል ኪዳናቸው እንድንታመን የሰጠን የቅዱሳን ሁሉ ጸሎትና በረከታቸው አምነን በምንጠራቸው ሁሉ ላይ ይደረግልን። አሜን። ይቆየን። በቀጣዩ በሌላ መርሃ ግብር እንመለሳለን። በነገራችን ላይ ይህንን ገድለ አቡነ ዜና ማርቆስ ጻድቅ ወሐዋርያ ዘኢትዮጵያ የሚለውን ገድላቸውን ባረፉበት ቀን በታኅሳስ 3 መነሻ አድርገን በየወሩ በ3 በ3 ነበር ስናደርስ የነበረው። እንግዲህ መስከረም 3 ስለደረስን በማለት ነው ይህን ወደ እናንተ ያመጣ ነው። የቀሩትን ስድስቱን የዛሬው ሰባተኛ መሆኑ ነው። በ playlist ላይ ገድለ አቡነ ዜና ማርቆስ በሚል ታገኙታላችሁ። በየወሩ እንግዲህ እሱን መስማት ትችላላችሁ። ይህንን እንደው ለመጠቆም ያህል ነው። ማህደረ ተዋህዶን ነበር ስናደምጥ የቆየ ነው። እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማውን መንፈሳዊ የዩቱብ አገልግሎታችን በነጻች በጎላች በተረዳች በዚች በአንዲቷ በተዋህዶ እምነታችን መድኃኔዓለም ኢየሱስ ክርስቶስ ቅዱሳን ሁሉ ባጸናበት ጽናት እኛንም እንዲጠብቀን እንዲያጸናን እንዲያጽናናን ፈቃዱ ይሁንልን። ክብረ ምስጋና ይሁን ለአብ፣ ክብረ ምስጋና ይሁን ለወልድ፣ ክብረ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። እመብርሃን መጨረሻችንን ታሳምርልን። የቅዱሳን አምላክ ሀገራችን ኢትዮጵያን በደግነቱ ከሱ በሆነው ሰላም ይጠብቅልን። አሜን። ይቆየን።